የሚኬል አርቴታው ቡድን አርሰናል በክረምት የዝውውር መስኮት በንቃት የተሳተፉ ከሚገኙ አውሮፓ ውስጥ አሉ ከሚባሉ ታላላቅ ክለቦች መካከል ከቀዳሚዎቹ መካከል ስሙ የሚገኝ ክለብ እንደሆነ ይታወቃል። So ይህ ክለብ እንግዲህ በክረምት የዝውውር መስኮት አሁንም በንቃት የተሳተፈ ነው የሚገኘው። በዋነኛነት አሁን ቀጣይ ተረኛው ማነው ከተባለ የሂንካፒን ዝውውርን ለማጠናቀቅ እንግዲህ የአርሰናል እግር ኳስ ክለብ ቢበዛ ቢበዛ በቀጣዮቹ 48 ሰዓታት አካባቢ የዝውውር እንቅስቃሴውን እንደሚያጠናቅቁ ነው ዘገባዎችም እያመላከቱ የሚገኘው። Almost የእንግሊዝ የዝውውር እንቅስቃሴ የሚዘጋው ዕለተ ሰኞ ነው ሌሊት 6 ሰዓት ላይ። ስለዚህ ከዝውውር እንቅስቃሴዎቹ አስቀድሞ በዋነኛነት ክለቡ እንደ ክለብ ያሉበትን ክፍተቶች ለመሸፈን አበክሮ እየሰራ ይገኛል። ታዲያም አንዳንዶች እንግዲህ ከአርሰናል ሂንካፒን ስለምንድን ነው ወደ ቡድን ስብስቡ የሚቀላቅለው ወይም ደግሞ ሂንካፒን የሚያስፈርመው የሚሉ በጣም በርካታ ጥያቄዎች ሲሰነዘሩ መስማት አዲስ አይደለም። የአርሰናል እግር ኳስ ክለብ ሂንካፒን የሚያስፈርመው በዋነኛነት የክለቡ የመሃል ተከላካይ ጃኮብ ኪየር ክለቡን ለቀው ስለመውጣት እንግዲህ ማሰብ ከጀመረ ጊዜ አንስቶ የአርሰናል እግር ኳስ ክለብ ተጫዋቾችን ስለማስኮብለልና ወደ ቡድን ስብስባቸው ስለመቀላቀል ላይ ታች እያሉ ስራዎችን እየሰሩ እንደነበረም ይታወቃል። ታዲያ እንግዲህ ከአርሰናል በክረምት የዝውውር መስኮት ጃኮብ ኪየርን ወደ ፖርቶ እንግዲህ ሸኝቶ በምትኩ ደግሞ ሂንካፔን ወደ ቡድን ስብስቡ ይቀላቅላል ማለት ነው። በነገራችን ላይ ሂንካፔና አርሰናል ስምምነት ላይ መድረሳቸው በተበሰረ በደቂቃዎች ውስጥ ጃኮብ ኪየር ወደ ፖርቶ መዘዋወሩ እርግጥ የሚሆንበትም አጋጣሚ አለና ከዚህ ጋር ተያይዞ እንግዲህ የሁለቱ ተጫዋቾች የዝውውር ሂደት አሁንም ቢሆን በዋነኛነት ጥረቶች የተደረጉ የሚገኝበትም አጋጣሚ ያለ። አርሰናል ከተጫዋቹ እናት ክለብ ከሂንካፔ እናት ክለብ ባየር ሌቨርኩሰን እና እንደዚሁም ከፖርቶ ጋራ ለመስማማት ጥረትን እያደረጉ ይገኛሉ። ፖርቶ ለጃኮብ ኪየር የሚከፍሉትን ክፍያ በተመለከተ እንደዚሁም ደግሞ ሂንካፔን በተመሳሳይ አይነት መልኩ ወደ አርሰናል ስለሚያመራባቸው ሂደቶችም ንግግሮችን እያደረጉ ነው የሚገኘው። እውነት ለመናገር ጃኮብ ኪየር ወደ ፖርቶ የሚያመራው እንግዲህ በ4 ዓመት እና እንደ ብቃቱ ይታይ የሚጨመር የ1 ዓመት ኮንትራትን ባካተተ ውል መሆኑም ዘገባዎችም እያመላከቱ ነው የሚገኘው። ለማንኛውም ክለቦች እንደ ክለብ እንግዲህ ክፍተቶቻቸውን ስለመሸፈን ላይ ታች ያሉ በሚገኙበት በዚህ ጊዜ በዋነኛነት የአርሰናል እግር ኳስ ክለብ በክረምት የዝውውር መስኮት በንቃት የተሳተፈ ነው የሚገኘው ማለት ነው። በዚህም እንግዲህ የአርሰናል ደጋፊዎች ምናልባትም ዘንድሮ 10 ከ10 የሚሰጡት የዝውውር ገበያ ነው ብሎ መናገር ይቻላል። በክለብ ውስጥ እነ ኤቤሬቺ ኤዜ እንደዚሁም ደግሞ እነ ቪክተር ዮኬሬሽን የመሳሰሉ ትልልቅ ስም፣ ትልልቅ profile ያላቸው ትልልቅ ተጫዋቾችን ወደ ቡድን ስብስቡ መቀላቀል መቻሉ ይታወቃል። የአርሰናል እግር ኳስ ክለብ so ከዚህ ጋር ተያይዞ እንግዲህ በቀጣይ አርሰናል በስኬታማነት ህይወት ጎዳና ላይ ይቀጥላል ተብሎም እምነት የሚጣልበት አጋጣሚ አለ። ለማንኛውም ይህንን ጉዳይ በቀዳሚነት እንደ መግቢያ ተጠቀምነው። ሌላው ወደ ማንቸስተር ዩናይትድ ቤት እናምራ እስኪ። ማንቸስተር ዩናይትድ አዳም ዋርተንን እንግዲህ ማስፈረም በሚችሉበት ጉዳይ አሁንም አበክረው እየሰሩ ይገኛሉ የሚሉ ዜናዎችም ቀጥለው ተሰምተዋል። እንግዲህ ከአዳም ዋርተን እንደምታውቁት በሴልኸርስት ፓርክ በክሪስታል ፓላስ ቤት እንግዲህ ከጥሩ የሚባል አመታቶችን እያሳለፈ የሚገኝ plus ደግሞ እድገቶቹ በጣም ቆንጆ የሚባል እድገትን ከሚያሳዩ የሊጉ ተጫዋቾች መካከል አንደኛው እንደሆነ ይታወቃል። የክሪስታል ፓላሱ የአማካይ መስመር ተሰላፊ ተጫዋች። ታዲያ እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ ይህንን ተጫዋች ወደ ቡድን ስብስባቸው ስለመቀላቀል ላይ ታች እያሉና አበክረው እየተከታተሉት እንደሆነም ዘገባዎችም እያመላከቱ ይገኛሉ። አዳም ዋርተን ከኳስ ጋር ጥሩ ምቾት የሚሰማው በየትኛውም አይነት በየትኛውም የጨዋታ ጫና ውስጥ ቢሆንም እንኳን ለቡድን አጋሮቹ ኳስ ማቀበል የሚችል ተጫዋች እንደሆነ በደንብ የተመለከትንባቸው አጋጣሚዎች ከአንድም ሁለት ሶስት ጊዜም ከዛም በላይ ናቸው። እናም በዚህ ምክንያት እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ ሊቀላቀል የሚችልበትም አጋጣሚ እንዳለ ነው ዘገባዎችም እያመላከቱ የሚገኘው። በነገራችን ላይ ማንቸስተር ዩናይትድ ዛሬ ስብሰባን ጠርቷል። እንግዲህ በተለይ የማንቸስተር ዩናይትድ እግር ኳስ ክለብ ከፍተኛ አመራሮችም ከአሰልጣኝ ሩበን አሞሪም ከተጫዋቾቹ ጋር ስለመነጋገር አቅደው ስብሰባዎችን መጥራታቸውም ተዘግቧል። በእርግጥ ያው ትላንትና በግሪምስቢ የተሸነፈው ማንቸስተር ዩናይትድ ወይም ደግሞ ከካራባኦ ካፕ የውድድር እንቅስቃሴ ውጭ ከሆነ በኋላ አሰልጣኝ ሩበን አሞሪም በሚገርም መልኩ በጣም ብዙ ጫናዎች ውስጥ የገቡ አሰልጣኝ እንደሆኑ ይታወቃሉ። እውነት ለመናገር አሰልጣኙ ላይ ጫናዎች በዚህ ልክ መበርታታቸው አግባብነት አለው ወይ ካላችሁ፣ አይ እኔ እንደ ግላዊ ምልከታ ከጠይቃችሁኝ አግባብነት የላቸውም። እንዴት ከተባለ የማንቸስተር ዩናይትድ ተጫዋቾች የትኛውም አይነት ተጫዋች አይደለም የማንቸስተር ዩናይትድ ተጫዋች ይቅርና ዌስትሃም ይሄ ዩናይትድ ራሱ ዩናይትድ ዩናይትድ የሚል ስም ያላቸውን ክለቦች ብትወስዱ ራሱ የግሪምስቢን ቡድን ለማሸነፍ ግዴታ ሩበን አሞሪም አያስፈልጋቸውም። ተጫዋቾች በየትኛው መንገድ ይህንን የጨዋታ እንቅስቃሴ በበላይነት መምራት የሚችሉበት አጋጣሚ ነበር። የማንቸስተር ዩናይትድ እግር ኳስ ክለብ አመራሮች ግን ከሩበን አሞሪም ጋር ስብሰባዎችን ለማድረግ የሚያቀዱበት ዋነኛ ምክንያት እንግዲህ እንደተፈራው ስለ አሰልጣኝ ስንብት መሰል ጉዳዮች ሳይሆን ተጫዋቾች ስለምንድን ነው performance ኣቸው ዝቅ ያለው፣ በጨዋታ እንቅስቃሴ ያልተመቻቸው የጨዋታ አቀራረብስ አለ ወይ በሚሉ ጉዳዮች እንግዲህ ስለመነጋገር አበክረው ይሰሩ ይገኛሉ የሚል መረጃንም ተመልክቻለሁ። ስካይ ስፖርት ደግሞ በቻርሊ ኦስቲን አማካኝነት አንድ ፈገግ የሚያስብል ዜናን ይዞ ወጥቷል። እውነት ለመናገር ይህ ዜና እንደ ዜና ነው ብሎ ማቅረቡን በራሱ ምናልባት ጥሩ ላይሆን ይችላል፣ ግን ደግሞ ተመልክቼው እንደ ፈገግ ስላስባለኝ ላካፍላችሁ። የማንቸስተር ዩናይትድ እግር ኳስ ክለብ አመራሮች አሰልጣኝ ሩበን አሞሪምን ለመተካት እንግዲህ በዋነኛነት እነ ዚነዲን ዚዳን ወይም ደግሞ ሌሎች አሰልጣኞችን መመልከት መቻል የለበትም የሚሉ ሀሳቦች እንደዚሁም ተነስተዋል። እና ምንድን ነው እንግዲህ ሾን ዳይችን ታውቁታላችሁ አይደለ? የቀድሞ የኤቨርተን እና የበርንሊ አሰልጣኝ፣ በተለይ በርንሊ ቤት በነበረበት ጊዜ ሁነኛ የ MMA ወይም ደግሞ ይሄ የ WWE አሰልጣኝ ነበር የሚመስለው እና በጣም በሚያስገርም መልኩ እሱም ሰውነቱ ፍርጥም ያለ ነው። ሜዳ ላይ ይዟቸው የሚገባቸው ተጫዋቾች በሙሉ ፍርጥም ያሉ ናቸው እና ሾን ዳይች እንግዲህ በበርንሊ እና በኤቨርተን ምን እንዳደረገም ተመልክተናል። በዚህም እንግዲህ በዩናይትድ ውስጥ ምን አይነት የአስተዳደራዊ መዋቅርም የለም፣ ይህንንም ያስተካክላል ሲሉ እንግዲህ ስካይ ስፖርቶች አስነብበዋል። ምናልባት ይህንን ጉዳይ እንደው ብዙሃኖች እየተሳለቁበትና እየተቀባበሉት ይገኛሉ። ሌላው ቸልሲ የአሌክሳንደር ኢሳቅን ጉዳይ እልባት እስኪያገኝ ድረስ ኒኮላስ ጃክሰንን እንደማይለቁት የተገለጸ ነው የሚገኘው። የሆነበት ዋነኛ ጉዳይ ምንድን ነው ከተባለ እንግዲህ ኒኮላስ ጃክሰን ያው አሌክሳንደር ኢሳቅ ክለቡን ለቆ የሚወጣ ከሆነ ኒውካስል የኒኮላስ ጃክሰንን ፊርማ ለማግኘት ጠቀም ያሉ ገንዘቦችን ይከፍላሉ ብለው የሚያስቡ፣ እንደዚሁም ደግሞ በተጫዋቹ የዝውውር እንቅስቃሴ አሁንም ቢሆን ለባየር ሙኒክ እሱን አሳልፎ ከመስጠት ይልቅ ለመቆጠብ ያሰቡበት ዋነኛ ምክንያት በተጫዋቹ ዝውውር ቀጥተኛ የሚከፈሉ ገንዘቦችን ማግኘት የምንችልባቸው አማራጮች አሉ ብለው ስላሰቡ፣ ከዚህ ጋር ተያይዘው እንግዲህ የባየር ሙኒክ እግር ኳስ ክለብ ከኒኮላስ ጃክሰን ጋር ንግግራቸውን ቢቀጥሉም እንኳን እንደ ቢን ጃኮብስ ዘገባ ከሆነ የዝውውር መስኮቱ ከመጠናቀቁ በፊት ለተጫዋቹ እንግዲህ ዝውውር ከአራት ክለቦች ጋር ንቁ ውይይት የተደረገ እንደሚገኝም ዘግቧል። ከነዚህ ክለቦች መካከል አስቶን ቪላና ኒውካስል ዩናይትድ የሚገኙበታል። በዚህም እንግዲህ የቸልሲ እግር ኳስ ክለብ የበላይ አመራሮች በተጫዋቹ ዝውውር ጉዳይ አይዛክ እስኪለቅ ድረስ ምንም አይነት ውሳኔዎችን አንወስንም ብለዋል። በእርግጥ አሌክሳንደር አይዛክ የሚለቅ ከሆነ ኒውካስሎች ደግሞ አይናቸውን ወደ ኢንተር ሚላኑ እንግዲህ ከአርጀንቲናዊ አጥቂ ስለማዞራቸውም ፎክስ ስፖርት አስነብቧል። ኒውካስሎች እንግዲህ የላውታሮ ማርቲኔዝን ሁኔታ አሁንም ቢሆን እየተመለከቱት እንደሚገኙና ከወኪሉ ጋራም በተቻለ መጠን ንግግሮችን ስለማድረግ አበክረው ላይ ታች ያሉ እንደሚገኙ፣ ነገር ግን አሁን ላይ እንግዲህ የክለቡ አመራሮች ምናልባት ተጫዋቹ የሚፈልጉትም እንኳን በፍጹም ወደ ኒውካስል ዩናይትድ ማምራት እንደማይፈልግም ተዘግቧል። ይህም እንግዲህ ላውታሮ ማርቲኔዝ የአሌክሳንደር አይዛክ ምትክ ነው ማለት ነው። በዚህም ብዙሃኖች እንግዲህ በዚህ ውድድር ዓመት ኒውካስል ዩናይትድ ignore የሚገጭበት ዓመት እንደሆነ ምንም ጥያቄ የለውም። በጣም በርካታ ክለቦች በዚህ የዝውውር ገበያ ሞክሮ አልተሳካላቸውም። እንደ ኒውካስል ዩናይትድ ግን የከሰረ ቡድን አለ ብሎ መናገር ያስቸግራል። ጃኮብ ስፔን ቸልሲ ክሪስቶፈር ንኩንኩን እንግዲህ ለሚላን ለመሸጥ ተስማምተዋል። ያው እንደሚታወቀው here we go ተብሏል የዝውውር እንቅስቃሴው ንኩንኩ ወደ ኤሲ ሚላን ማለት ነው። በዚህም እንግዲህ ከ42 ሚሊዮን አካባቢ ከተጫዋቹ ዝውውር እንደሚያገኙ ይጠበቀ ነው የሚገኘው። በዚህም እንግዲህ ምናልባት የቸልሲ እግር ኳስ ክለብ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ዝውውሩን አጠናቀው የቡድን ስብስባቸው አንደኛው አካል እንደሚያደርጉትም ተገልጿል። ከማንቸስተር ዩናይትድ ጋር እንግዲህ ከስምምነት ይደርሳሉም ተብሎ ይጠበቀ ነው የሚገኘው። ጋርናቾን ቢሆን ቸልሲን እና ቸልሲን ብቻ ብሏል። ከቸልሲ ውጭ የሚመጡ የዝውውር ጥያቄዎች በየትኛውም አይነት መንገድ ተቀባይነት የላቸውም። የቸልሲ እግር ኳስ ክለብ ግን ለእኔ የሚያቀርብልኝ የትኛውንም አይነት offer የመቀበል ግዴታ አለባቸው የሚል ሀሳብን ለዩናይትድ እግር ኳስ ክለብ የበላይ አመራሮች ስለመናገሩም የተገለጸ ነው የሚገኘው። የኤሲ ሚላኑ አሰልጣኝ ማክስ አሌግሪኒ አድሪያን ራቢዮን እንደ ተጫዋችም እንደሚወዱት ተናግረዋል። በጁቬንቱስ ያለ እንግዲህ ጥሩ የሚባሉ ጊዜያቶች ነበሩ። ነገር ግን በቅርቡ እንግዲህ ከእሱ ጋርም አልተነጋገርኩም። በእርግጥ ከኦሎምፒክ ደ ማርሴ ጋር አይቀጥልም ቢባልም እንኳን አሁን ተጫዋቹ የኦሎምፒክ ደ ማርሴ ተጫዋች ነው። ስለዚህ አድሪያን ራቢዮን ስለማስፈረም እስካሁን ከተጫዋቹ ጋር ያደረግኩት ንግግር የለም ብለዋል። ያው አድሪያን ራቢዮ እንደምታውቁት ከእናት ክለቡ ከኦሎምፒክ ደ ማርሴ ጋር እንደሚለያይ ይታወቃል። ይሄ የሆነበት ዋነኛ ምክንያት ደግሞ ከቡድን አጋሩ ጋር መልበሻ ክፍል ላይ ቡጢ መሰናዘሩን ተከትሎ በዚህ ምክንያት እንደሆነም ነው ዘገባዎቹ የሚያመላክቱ የሚገኘው። So ከዚህ ጋር ተያይዞ እንግዲህ ቀጣይ አድሪያን ራቢዮ ወዴት ሊያመራ ይችላል በሚሉ ጉዳዮች በጣም በርካታ መላምቶች ቢሰጡም የተለያዩ እግር ኳስ ክለቦችን ይቀላቀላል ተብሎ ቢጠበቅም እስካሁን የትኛውንም ቡድን መቀላቀል እንዳልቻለ ይታወቃል። አድሪያን ራቢዮ ማለት ነው። የስዊድን ብሔራዊ ቡድን አሰልጣኝ ዦን ቶማስ ስለ አሌክሳንደር ኢሳቅ ጥያቄ ቀርቦላቸው ነበርና ተጫዋቹን እጅግ በጣም በተደጋጋሚ ጊዜ እንዳወሩት ይፋ አድርገዋል። በተለይ አይደለም 90 ደቂቃ ከዛም በላይ የመጫወቻ ደቂቃዎች የሚኖሩ ከሆነ ይበልጥ ለመጫወት ፍላጎት እንዳለውና ጉልበቱን እንደቆጠበ አሳውቆኛል። ለዚህም ነው እንግዲህ በስዊድን ብሔራዊ ቡድን በ international break ጥሪ እያደረግኩለት የሚል አስተያየትንም ሰጥተዋል። ተጫዋቹ እንደሚታወቀው በኒውካስል ዩናይትድ ቤት በአንደኛና በሁለተኛ ሳምንት ጨዋታዎች ላይ ተሳታፊ እንዳልነበረ ይታወቃል። So ከዚህ ጋር ተያይዘው እንግዲህ ተጫዋቹ በዓለም ዋንጫ እንደዚሁም በመሰል ውድድሮች ላይ ለመሳተፍ ሲል በትልልቅ ክለቦች ትልልቅ performance ኦችን ማሳየት ይፈልጋል። በእርግጥ ያው የስዊድን ብሔራዊ ቡድን ተጫዋቹን ይቀንሰዋል ተብሎ አይጠበቅም። ግን ደግሞ በተለያዩ ውድድሮች ላይ እንግዲህ ተጫዋቹ ራሱን በደንብ ማሳየት ይፈልጋል የሚለው እጅግ በጣም በርካታ ዜናዎች ከተሰሙ በኋላ የሊቨርፑል እግር ኳስ ክለብ መርጦ ከሊቨርፑል ውጭ ላሳር ብሎ የሚቀርቡለትን የናዛውረህ ጥያቄ ከሌሎች ክለቦችም ውድቅ በማድረግ እንደዚሁም የኮንትራት ማራዘሚያ ጥያቄ ቢቀርብለትም መሰል ጉዳዮችን ውድቅ እያደረገ የቀጠለው አሌክሳንደር ኢሳቅ እንግዲህ ወደ ስዊድን ብሔራዊ ቡድን የተጠራው ተጫዋቹ ጥሩ form ላይ እንዳለ ስለማቅ ነው ሲሉ የስዊድን ብሔራዊ ቡድን ዋና አሰልጣኝ የሰጡበትን አስተያየት እንግዲህ ከብዙሃኖችም እየተቀባበሉት ነው የሚገኘው።
ስፐርስ በሚያስገርም መልኩ በቸልሲ እግር ኳስ ክለብ ይፋዊ የዝውውር ኢላማ ውስጥ የነበረው ዣቪ ሲሞንስን ለማስፈረም ከተጫዋቹ እንቅስቃሴዎች እንግዲህ ምናልባትም አንጻር ይገባዋል ተብሎ የሚታሰበውን የዝውውር ገንዘብ ለተጫዋቹ እናት ክለብ ላይፕዚሽ አቅርበዋል። በዚህም እንግዲህ ሁለቱ ክለቦች ማለትም ላይፕዚሽ እና እንደዚሁም ቶተንሃም ስፐርስ ስምምነት ላይ መድረሳቸውም ተዘግቧል። ፍሎሪያን ፕለተንበርግ በሰበር ዜና መልኩ ያጋራው መረጃ እንደሚያሳየው ከሆነ ክለቦቹ ስለተስማሙ አሁን የሚጠበቀው እንግዲህ ዣቪ ሲሞንስ የሁለቱን ክለቦች የስምምነት እንቅስቃሴ ማጽደቅ ብቻ ነው የሚጠበቅበት። በዚህም እንግዲህ በቀጣይ የሚደረጉ በዋነኛነት የተጫዋቹ የዝውውር ሂደቶች በተጫዋቹ ብቻ የሚወሰኑ ስለመሆናቸውም እንደዚሁም ይፋ ያደረገበት ጉዳይ ብዙሃኖችም የተቀባበሉት ነው የሚገኘው። በነገራችን ላይ እንግዲህ የቶተንሃም ስፐርስ እግር ኳስ ክለብ እንደ ክለብ በዝውውር ገበያው ላይ ብዙ ሙከራዎችን ሲያደርግ የነበረ፣ እንደነ ኤቤሬቺ ኤዜን የመሳሰሉ ተጫዋቾችን ለማስፈረምና ለማስኮብለል ላይ ታች ሲል የነበረ ቡድን ነገር ግን ያልተሳካለት ቡድን እንደሆነ ይታወቃል። በዚህ ምክንያት እንግዲህ ቶተንሃም ስፐርስ ደግሞ ወደ ቸልሲ ሊያመራ ነው ተብሎ በጉጉት ሲጠበቅ የነበረውን ዣቪ ሲሞንስን ስለማስፈረም አበክረው እየሰሩ ይገኛሉ የሚሉ ዜናዎችም ተሰምተዋል። የምዕራብ ለንደኑ ክለብ ቸልሲ ዣቪ ሲሞንስን ለማስፈረም ጥረት ላይ ናቸው አሁንም የሚገኙት። ነገር ግን የለንደኑ ክለብ ቶትናም የዚህን የዝውውር እንቅስቃሴ እንግዲህ ለመጥለፍ ዝግጁ ናቸው። ኤቤሬቺ ኤዜ፣ ሞርጋን ጊብሰን ዋይትን ማስፈረም መጀመሪያ ላይ የሚሰጡት ምርጫ ነበር። በተለይ ጀምስ ማዲሰን በጉዳት ስላጡ የእሱን ቦታ የሚተካላቸው ተጫዋች ይፈልጉ ነበር። So ከዚህ ጋር ተያይዞ እንግዲህ በርካታ ተጫዋቾችን ቢያስሱም አልተሳካላቸውም ነበር። አሁን ላይ ከዣቪ ሲሞንስ ጋር እንግዲህ የሚስማሙ ከሆነ ሲሞንስ የቸልሲ እግር ኳስ ክለብ ተጫዋች ሳይሆን የቶተንሃም ስፐርስ እግር ኳስ ክለብ ተጫዋች ሆኖ በውድድር ዓመቱ ላይ ልንመለከት የምንችልበት አጋጣሚ እንዳለ ነው ዘገባዎችም እያመላከቱ የሚገኘው። ሌላው ፋብሪዚዮ ሮማኖ ስለ ማንቸስተር ዩናይትድ የግብ ጠባቂ ምርጫን በተመለከተ አንድ ይፋ ያደረገው መረጃ አለ። መረጃ ምንድን ነው? እንግዲህ ማንቸስተር ዩናይትዶች በተለይ በግሪምስቢ ሽንፈትን ካስተናገዱ በኋላ የቡድኑን ቁጥር አንድ ግብ ጠባቂ ስለመቀየር አበክረው እየሰሩ ይገኛሉ። በዚህም እንግዲህ ለሴኒ ላመንስ የዝውውር እንቅስቃሴ የማንቸስተር ዩናይትድ ሰዎች add-on ኦችን ጨምሮ ከ20 ሚሊዮን በላይ ለማቅረብ ዝግጁ ስለመሆናቸውም ተዘግቧል። በዚህም እንግዲህ ከአሰልጣኝ ሮበን አሞሪምን ጨምሮ በርካታ ማንቸስተር ዩናይትድ የበላይ አመራሮች፣ በርካታ የክለቡ እንደዚሁም ደግሞ ደጋፊዎች በአንድሬ ኦናና ላይ በጣም ሰፊ የሚባል ብስጭቶችንም እያሳዩ ይገኛሉና ከዚህ ጋር ተያይዘው እንግዲህ የተጫዋቹን ጉዳይ በተመለከተም የሴን ላመንስ የዝውውር እንቅስቃሴ ከተጠናቀቀ በኋላ በዩናይትድ ቤት አንድሬ ኦናና ዕጣ ፈንታውስ ምን ሊሆን ይችላል የሚሉ በጣም በርካታ ጭምጭምታዎች ነበሩ። ዛሬ ደግሞ የተመለከትኩት ዜና እንደሚያሳየው ከሆነ እንግዲህ ውድ አድማጮች፣ የማንቸስተር ዩናይትድ እግር ኳስ ክለብ የአንድሬ ኦናናን ጉዳይ በተመለከተ ለሽያጭ ቢያቀርበውም ተጫዋቹ ግን ማንቸስተር ዩናይትድ ለቆ መሄድ አይፈልግም የሚሉ ዜናዎችም ተሰምተዋል። እንደ ምክንያትነት የተነሳው እንግዲህ በማንቸስተር ዩናይትድ ታሪክ መጥፎ በረኛ ተብሎ ክለቡን መልቀቅ አይፈልግም፣ ይህ አቋሙ ይስተካከላል ብሎ እንደሚያስብና የሆነ ጊዜ ለክለቡ ቁጥር አንድ ሆኖ መጫወት እንደሚፈልግ፣ ማንኛውም ግብ ጠባቂ ቢፈርም በዚህ ሰዓት ላይ አንድሬ ኦናና ለቦታው ስለመፋለም እንጂ ማንቸስተር ዩናይትድ ለቆ ስለመውጣት በፍጹም እንደማያስብም ተገልጿል። ከዩናይትድ ጋር በተገናኙ አድማጮች በጣም በርከት ያሉ ዜናዎች ናቸው ያሉት። ምናልባት እንግዲህ እነዚህ ዜናዎች የሚደጋገሙባቸው እንደሆነም አላቅም፣ ግን ደግሞ ዩናይትድ በዝውውር ገበያውም በንቃት አልተሳተፈም። Almost ወደ መጨረሻ አካባቢ ላይ ይሳተፋል ተብሎ ይጠበቃል። ስለዚህ አሁንም ቢሆን እንግዲህ በዝውውሩ ስሙ ከተለያዩ ተጫዋቾች ጋር እየተገናኘ ነው የሚገኘው። ካርሎስ ባሌባን ለማስፈረም በሚደረገው እንቅስቃሴ ዩናይትድ አሁንም 100% ከዝውውሩ አልወጣም። በዚህ ጉዳይ ላይ ጥያቄ የቀረበላቸው የብራይተን ዋና አሰልጣኝ ፋቢያን ሆልዝለር ስለ ተጫዋቻቸው እንግዲህ አስተያየት ሲሰጡ ምንድን ነው ያሉት? እኔ በእርግጠኛነት የምነግራችሁ ካርሎስ ባሌባ በቡድን ስብስባችን ውስጥ እንደሚቆይ ነው። በ percent አስቀምጥ ካላችሁን ደግሞ 100% በላይ እርግጠኛ የምሆነው ባሌባ በቡድናችን ውስጥ ይቆያል። የዝውውር መስኮቱ ከመጠናቀቁ በፊት እንግዲህ ማንቸስተር ዩናይትድ ምናልባት ወደ ተጫዋቹ የዝውውር ሂደት ተመልሰው የተለያዩ offer ኦችን ሊያቀርቡ ይችላሉ። ምንም ጥያቄ የለውም፣ ሊያቀርቡ ይችላሉ። ነገር ግን አሁንም ቢሆን የተጫዋቹ እናት ክለብ ብራይተን ተጫዋቹ ሞይሴስ ካይሴዶ ካስገኘው የዝውውር ገንዘብ ተቀራራቢ ማለትም almost እስከ 115 ሚሊዮን ዩሮ ገደማ የሚጠጉ ገንዘቦችን ይፈልጋሉ የሚሉ በጣም በርካታ ዜናዎችም እየተሰሙ ነው የሚገኘው። ወደ ማንቸስተር ሲቲ ቤት እናምራ። የማኑኤል አካንጂን ጉዳይ እንመልከት። ሚላን የማኑኤል አካንጂን ጉዳይ በተመለከተ እንግዲህ ከማንቸስተር ሲቲ አመራሮች ጋር ንግግሮችን ለማድረግም ዝግጁ ናቸው ተብሏል። በተለይ የማንቸስተር ሲቲው ተከላካይ እንግዲህ ማኑኤል አካንጂ ለኤሲ ሚላን የችግር መፍትሄ ይሆናል ተብሎም ይታሰባል። እንግዲህ ክሪስቶፈር ንኩንኩን ያስፈረሙት የኤሲ ሚላን እግር ኳስ ክለብ የበላይ ጠባቂዎች እንግዲህ በቀጣይ የውድድር ዓመት ስዊዘርላንዳዊ international በቡድን ስብስባቸው ውስጥ ቀላቅለው ጠንካራ ፉክክሮችን ማሳየት የሚፈልጋሉ። በዚህም እንግዲህ የማንቸስተር ሲቲ እግር ኳስ ክለብ ለተጫዋቹ almost ወደ 15 ሚሊዮን አካባቢ የሚቀርብለት ከሆነ የሚቀርብለትን ገንዘብ ለመቀበል ዝግጁ ነው የሚሉ ዜናዎችም እንደዚሁም ተሰምተዋል። ስለዚህ በቀጣይ እንግዲህ ዝውውሩ ሊጠናቀቅ ይችላል። ታይረል ማላሺያ ወደ ኤልቼ በውሰቱ ሊያመራ ነው። የ5 ዓመቱ እንግዲህ የቀድሞ የፒኤስቪ አይንድሆቨን ተጫዋች አሁን እንግዲህ ሊል፣ ቤሽክታሽ፣ ፖርቶን ጨምሮ የተጫዋቹ ፈላጊ ቢሆንም እንኳን ማንቸስተር ዩናይትድ ይህንን ተጫዋች እንግዲህ ወደ ስፔን ላሊጋ ልኮ የኤልቼ እግር ኳስ ክለብ ተጫዋች ሊያደርገው የሚችልበት አጋጣሚም እንዳለ ተገልጿል። ምናልባት እንግዲህ ወደ ሀገረ ኔዘርላንድ የተሰሙ የሚገኙ መረጃዎች እንደሚያመላክቱት ከሆነ ኤልቼዎች አሁንም ቢሆን ማላሺያን በውሰት ስለማስፈረም አበክረው እየሰሩ እንደሚገኙም ተዘግቧል። ሌላኛው መረጃችን የሚሆነው ደግሞ የማንቸስተር ዩናይትዱ ተከላካይ ሃሪ ማጓየርን ይመለከታል። ሃሪ ማጓየር እንግዲህ በማንቸስተር ዩናይትድ ቤት በጣም ክለቡ በተዳከመበት፣ ክለቡ ዜሮ በሆነበት፣ በጣም ከአቅም በታች በሚጫወቱበት አጋጣሚ ለክለቡ አለኝታ ከሆኑ ተጫዋቾች መካከል አንደኛው ነው እና የማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራሮች ይህንን እንግዲህ ጉዳይ በተመለከተ በዋነኛነት ትኩረት ሰጥተው እየሰሩበት ይገኛሉ። እንዴት ነው ትኩረት የሰጡት? ይህንን ተከላካይ ሃሪ ማጓየርን ለቀጣዮቹ ዓመታት በክለቡ የሚያቆየውን ኮንትራት ስለመስጠት እያሰቡ ይገኛሉ እና ሃሪ ማጓየር እንግዲህ የኮንትራት ማራዘሚያ ጥያቄ በዩናይትድ አመራሮችም ይቀርብልኛል ብሎ ከወዲሁ እየጠበቀ ይገኛል የሚሉ እጅግ እጅግ በጣም በርካታ ዜናዎችም የተሰሙ ነው የሚገኘው። ማንቸስተር ዩናይትዶች እንግዲህ ሃሪ ማጓየርን ማቆየት የሚችሉ ከሆነ በእርግጥ ጥሩ ነገር ነው ብዬ ነው የማስበው። ይህ ክለብ ማጥቃት በሚፈልግበት ጊዜ ማጓየርን የሚፈልግ ቡድን ከሆነ ሰንበትበት ብሏል። ስለዚህ በቀጣይ እንግዲህ የተጫዋቹን ዝውውር ለማጠናቀቅ በርካታ ፈላጊ ክለቦች ቢኖሩም ማንቸስተር ዩናይትድ ኮንትራትን ስለማስፈረም እያሰቡ ይገኛሉ። ፓሪሰን ጀርማን ግብ ጠባቂያቸው ዣንሉጂ ዶናሩማን በተመለከተ እንግዲህ ምንም አይነት ውሳኔዎች ላይ አልደረሱም። በእርግጥ ከማንቸስተር ሲቲ ጋር እንግዲህ ይስማማል ተብሎ ቢጠበቅም ማንቸስተር ሲቲዎች ግን ኤደርሰን ክለቡን ለቀው እንግዲህ ወደ ሳውዲ አረቢያ እስካላመራ ጊዜ ድረስ ተጫዋቹን ለማስፈረም ፍላጎት የላቸውም። በዚህም እንግዲህ ተጫዋቹ ብዙ ተስፋ እንዳያደርግ ወደ ማንቸስተር ሲቲ ይቀላቀላለሁ ብሎ ከዛ ውጭ ሌሎች አማራጮችም ካሉ እንዲከታተልም እንደዚሁም እንደተነገረው ተገልጿል። በነገራችን ላይ የሳውዲ አረቢያው ክለብ አልናሳር ከማንቸስተር ሲቲ ግብ ጠባቂ ጋር ኤደርሰን ጋር ንግግሮችን እያደረገ ይገኛል መረጃዎችም ተሰምተዋል። የ32 ዓመቱ ግብ ጠባቂ እንግዲህ ምናልባት አልናስር ወይም ደግሞ ጋላታሳራይ ሊቀላቀል የሚችልበት አጋጣሚ እንዳለ እጅግ በጣም ብዙ መረጃዎችም የተሰሙ ነው የሚገኘው ማለት ነው። እንደ ቡድን እንግዲህ በቀጣይ የሚወሰኑ ውሳኔዎች ምን ሊሆኑ ይችላሉ? በዋነኛነት የምንመለከተው አበይት ጉዳይ ነው የሚሆነው። በርንመዝ የ25 ዓመቱን አይቨሪ ኮስታዊ የአጥቂ አማካኝ ሀምዳ ትራውሬን እንግዲህ ወደ ማርሴ በውሰቱ ሊሸኙት ስለመሆኑም ተገልጿል። እንግዲህ ይህም የመግዛት ውልን ባካተተ አንቀጽ ወደ ቡድን ስብስባቸው እንዲቀላቀሉትም ስለማቅረባቸውም ዘገባዎችም እያመላከቱ ነው የሚገኘው ማለት ነው። ወደ ሌላኛው ጉዳያችን ስናመራ እንግዲህ የአውሮፓ ቻምፒየንስ ሊግ የምድብ ድልድል ወይም ደግሞ ቀጣይ ተጋጣሚዎችን በተመለከተ አጠቃላይ ጉዳዮችም ይፋ ተደርጓል። ከዚህ ጋር በተገናኘ እንደ ወደዛ ከማምራታችን አስቀድሞ ቸልሲ እግር ኳስ ክለብ ግብ ጠባቂ ሳንቼዝ ወይም ደግሞ በዓለም ክለቦች ዋንጫ አስደናቂ ብቃትን ያሳየው ሮበርት ሳንቼዝ በቻምፒየንስ ሊጉ ፓሪሰን ጀርመንን መግጠም እፈልጋለሁ ሲል አስተያየትም ሰጥቶ እንደነበረ ይታወቃልና እንግዲህ ለምንድን ነው ተብሎ ለተጠየቀው በረኛው ከዚህ በኋላ ድጋሚ ምክንያት እንዲደረድሩ አልፈልግም፣ ስለዚህ እኛ አሳምነን እነሱ ማሸነፍ እንደምንችል በብቃት ማሳየት እፈልጋለሁ የሚል አስተያየትንም እንደዚሁም ሰጥቷል። ስለዚህ አሁን ደግሞ ወደ ቻምፒየንስ ሊግ ዝርዝር ጉዳዮቻችን ልውሰዳችሁ። ተወዳጁ ታላቁ የአውሮፓ ቻምፒየንስ ሊግ የጨዋታ መርሃ ግብሮች እንግዲህ ቀጣይ ማን ከማን ይገናኛል በሚሉ ጉዳዮች የዕጣ ማውጣት ስነ ስርዓቶችም ተከናውነዋል። እነዚህን ጉዳዮች በተመለከተ ዘርዘር ያሉ ነጥቦችን ለማነሳሳት ጥረቶችን እናርግ። የእንግሊዙ በፔፕ ጓርዲዮላ የተመራ ስኬታማ ዓመታትን ማሳለፍ የቻለው ማንቸስተር ሲቲ በአውሮፓ ቻምፒየንስ ሊግ ከሚያደርጋቸው ስምንት የጨዋታ መርሃ ግብሮች መካከል አራት በሜዳው አራት ከሜዳ ውጭ የሚያከናውን ይሆናል። ማንቸስተር ሲቲ ከቦሩሲያ ዶርትሙንድ በሜዳው ወደ ሳንቲያጎ በርናባው ተጉዞ ከሪያል ማድሪድ እንደዚሁም ደግሞ በኢትሃድ ከባየር ሌቨርኩሰን፣ ከሜዳ ውጭ ከቪያሪያል ጋር፣ በሜዳው ከናፖሊ፣ ከቦዶ ግሊምት ጋር ከሜዳ ውጭና ከጋላታሳራይ ጋር በሜዳው፣ ከሜዳ ውጭ ከሞናኮ ጋር ጨዋታዎችን የሚያደርግ ይሆናል። ማንቸስተር ሲቲ በፔፕ ጋርዲዮላ እየተመራ በአውሮፓ ቻምፒየንስ ሊግ ማለት ነው። ሊቨርፑል በተመሳሳይ ሊቨርፑሎች እንግዲህ በቻምፒየንስ ሊጉ ከሪያል ማድሪድ፣ ከኢንተር ሚላን፣ ከአትሌቲኮ ማድሪድ፣ ከአይንትራክት ፍራንክፈርት፣ ከፒኤስቪ አይንድሆቨን እና ከኦሎምፒክ ደ ማርሴ፣ ከካራባግ እና ከጋላታሳራይ ጋር የተደለደሉበትን ሂደት እንደዚሁም ተመልክተናል። ሊቨርፑል እንግዲህ በአውሮፓ ቻምፒየንስ ሊግ አሁንም ምናልባት እንደው በመጠኑ ከተመለከታችኋቸው የጨዋታ ሂደቶቹ ትንሽ ጠጠር ይላሉ ከሚባሉ ጨዋታዎች መካከልም ተቀዳሚዎቹ ምድቦች መካከልም አንደኛው ነው። ቦሩሲያ ዶርትሙንድ ደግሞ በአውሮፓ ቻምፒየንስ ሊግ ከኢንተር ሚላን፣ ከማንቸስተር ሲቲ፣ ከቪያሪያል፣ ከጁቬንቱስ፣ ከቦዶ ግሊምት፣ ከስፐርስ እና ከአትሌቲኮ ክለብ እና ከኮፐንሃቨን ጋር የጨዋታ እንቅስቃሴያቸውን የሚያደርጉ ይሆናል። የመድረኩ ወይም ደግሞ የአውሮፓ ውድድርን በተዋጣለት መልኩ በማሸነፍ አስደናቂ ጊዜን ያሳለፈው ቸልሲ በአውሮፓ እግር ኳስ ማህበር ከፍተኛ አመራሮችም ሽልማት ተበርክቶለታል። ቸልሲም እንግዲህ ተጋጣሚዎቹን ሲያውቅ በሜዳው የሚያደርጋቸው ጨዋታዎች ከባርሴሎና፣ ከቤኔፊካ፣ ከአያክስ እና ከፓፎስ ጋር ጨዋታቸውን የሚያደርጋሉ። ከሜዳ ውጭ ደግሞ ከባየር ሙኒክ፣ ከአታላንታ፣ ከናፖሊ እና ከካራባግ ጋር የቸልሲ እግር ኳስ ክለብ በአውሮፓ ቻምፒየንስ ሊግ የጨዋታ እንቅስቃሴዎቹንም የሚያደርግ ነው የሚሆነው። አጠቃላይ እንግዲህ ቀደም ሲል ያነሷቸው ሶስት የፕሪሚየር ሊግና አንድ የቡንደስሊጋ ነው። ሪያል ማድሪድ ደግሞ በአውሮፓ ቻምፒየንስ ሊግ የጨዋታ እንቅስቃሴ በሜዳው ከማንቸስተር ሲቲ፣ ከጁቬንቱስ፣ ከማርሴይና ከሞናኮ ሲጫወት ከሜዳው ውጭ ከሊቨርፑል፣ ከቤኔፊካ፣ ካይራት አልማቲ እና ከኦሎምፒያኮስ ጋር ጨዋታውን የሚያደርግ ይሆናል። ሌላኛው የስፔን ክለብ ባርሴሎና ደግሞ በቻምፒየንስ ሊግ ጨዋታ በሜዳው ከፒኤስጂ፣ ከኢንትራ ፍራንክፈርት፣ ከኦሎምፒያኮስ እና ከኮፐንሃገን ጨዋታውን ሲያደርግ ከሜዳ ውጭ ቸልሲን፣ ክለብ ብሩጅ፣ ስላቪያን ፕራግ እንደዚሁም ደግሞ ኒውካስል ዩናይትድን የሚገጥምበትም እድል አለ ማለት ነው። ሌላው እንግዲህ በጉጉት የሚጠበቀው የሰሜን ለንደኑ ክለብ አርሰናል በአውሮፓ ቻምፒየንስ ሊግ በሜዳው የሚያደርገው የመጀመሪያ ጨዋታ ከባየር ሙኒክ ጋር ነው የሚሆነው። ከባየር ሙኒክ ጋር ይጫወታል። ከኢንተር ሚላን፣ ከአትሌቲኮ ማድሪድ እንደዚሁም ከክለብ ብሩጅ፣ ከኦሎምፒያኮስ፣ ከስላቪያን ፕራግ እና እንደዚሁም ደግሞ ከካይራት አልማቲ እና ከአትሌቲክ ክለብ ጋር አርሰናል በአውሮፓ ቻምፒየንስ ሊግ የጨዋታ እንቅስቃሴውን የሚያደርግ ነው የሚሆነው። አጠቃላይ እንግዲህ ከአውሮፓ ቻምፒየንስ ሊግ ጉዳዮች በብዙ መልኩ የሚጠበቁ ናቸው። የአውሮፓ ቻምፒየንስ ሊግ የምሽት ስነ ስርዓቱ እንግዲህ የዩኤፋ ፕሬዚዳንት አሌክሳንደር ሴፌሪን ቸልሲ ሁሉንም የአውሮፓ ውድድሮች በማሳካቱ እንኳን ደስ አላችሁ በማለት እንግዲህ የስጦታ ሂደትን የሚያከናውኑበት መንገድ ተመልክተናል። የአውሮፓ ቻምፒየንስ ሊግ እንግዲህ ታላቁ ደማቁ ውድድር ሊጀመር እጅግ ጥቂት ቀናት ነው የቀሩት። የምድብ አጠቃላይ የድልድል ሁኔታዎች ምን ይመስላሉ? በሌላ መሰናዶም እንደዚሁም በተቻለ መጠን ወደ እናንተ ለማድረስም ጥረቶችን የምናደርግ ነው የሚሆነው። ለማንኛውም የአውሮፓ ቻምፒየንስ ሊግ ሲመለስ የቀድሞ የማንቸስተር ሲቲ ኮከብ ኬቨን ደብሮይን ናፖሊን እየመራ ወደ ኢታር ተመልሶ የሚጫወትበት፣ አርሰናል መጥፎ ጠባሳውን ከባየር ሙኒክ ጋር ለማጥፋት የሚታገልበት፣ ትሬንት አሌክሳንደር አርኖልድ በአንፊልድ ሊቨርፑልን ለመግጠም እንግዳ ሆኖ የሚመጣበት እንግዲህ የአውሮፓ ቻምፒየንስ ሊግ ጣፋጭ እግር ኳሳዊ ክስተቶች እንግዲህ በዋነኛነት የሚጠበቁ ይሆናል ማለት ነው።
አሌሃንድሮ ጋርናቾ ወደ ቼልሲ ለማቅናት ከስምምነት መድረሱ ተረጋግጧል። ማንቸስተር ዩናይትድ እና እንደዚሁም ቼልሲም ከስምምነት ላይ ደርሰዋል። የተጫዋቹ ዝውውር 40 ሚሊዮን ፓውንድ ነው ወጪ የሚወጣበት። ከዚህ በተጨማሪ ማንቸስተር ዩናይትድ ከወደፊት የተጫዋቹ ሽያጭ ላይ 10% ያገኛል። አሌሃንድሮ ጋርናቾም በስታምፎርድ ብሪጅ እስከ 2032 የሚያቆየውን የ7 ዓመት ውል ነው የሚፈርመው። ይህም በዩናይትድ በተለይም ተጫዋቹ በአካዳሚ ወጥቶ ከፍተኛ ዋጋ ያወጣ ተጫዋች ነው። 40 ሚሊዮን ፓውንድ ነው። ከዛ ውጭ ግን ከክርስቲያኖ ሮናልዶ፣ ከሮሜሎ ሉካኩና ከአንሄል ዲማሪያ በመቀጠል አራተኛው ዩናይትድ በውድ ዋጋ የተሸጠው ተጫዋች ነው። ጥር የዝውውር መስኮት ላይ ዩናይትድ 70 ሚሊዮን ፓውንድ ካልቀረበልኝ ተጫዋቹን አልሸጠውም ብሎ ነበር። አሁን ግን ተጫዋቹን በተለይም ከዛ በ30 ሚሊዮን ፓውንድ ባነሰ ዋጋ ነው ለመሸጥ ከቼልሲ ጋር ከስምምነት የደረሰው። ዛሬ ወይንም ነገ የጤና ምርመራ ያደርጋል ተብሎ ነው የሚጠበቀው። ተጫዋቹ በዩናይትድ ቤት 144 ጨዋታዎችን አከናውኗል። ገና ነው እድሜው። ከዚህ በላይ ቢያንስ ለቀጣዮቹ ራሱን ጠብቆ መቆየት የሚችል ከሆነ 10ና ከዛ በላይ ዓመታት በትልቅ ደረጃ መጫወት ይችላል። በዩናይትድ ቤት በ144 ጨዋታዎች 26 ግቦችን ሲያስቆጥር 22 ደግሞ የመጨረሻ ኳስ ለቡድን አጋሮቹ አመቻችቶ አቀብሏል። ያው ትልቁ ችግር ከ system ጋር የተያያዘ ነው። በተለይም አሰልጣኝ ሩበን አሞሪም ከመጡ በኋላ ትክክለኛ የተፈጥሮ የመስመር ተጫዋች አይፈልጉም። Wing back ነው የሚፈልጉት። በዛ ምክንያት ነው ከእሳቸው ጋር መስማማት አልቻለም። ከዛ ውጭ ደግሞ በተለይም እዛ ቡድን ውስጥ ካለው bomb squad ብለው ለይተው ነበረ። ከዛ መለየቱን ተከትሎ ቡድን ውስጥ የተለየ ጊዜ ማሳለፍ አልቻለም። በዩሮፓ ሊግ የፍጻሜ ጨዋታ ላይ ደግሞ የነበረው በቡድን ውስጥ ቦታ ተጫዋቹ እንዳስከፋው ነው መጀመሪያም ሲነሳ የነበረው። ይህንን ተከትሎ ኢንስታግራም ላይ ወጥቶ አስተያየት ሰጠ። ከዛ በኋላ አሰልጣኙ ሙሉ ለሙሉ ነበረ ከቡድኑ ያገዱት። አሁን ቼልሲን በቀጣዮቹ ቀናት ይቀላቀላል። ሁለቱ ክለቦች ከስምምነት ደርሰዋል። ራስመስ ሆይሉንድም በቀጣይ ቀናት ወደ ናፖሊ ያቀናል። ይህም ተጫዋች በተለይም ባለፈው ዓመት የዩሮፓ ሊግ መጨረሻ ጨዋታ ላይ የተጎዳው ዚርክዜ ነበር። ከሱ በላይ ተፈላጊ የነበረው እድል አልተሰጠው ነበር። አሁን ክለቡን እንደሚለቅ ተረጋግጧል። ማምሻውን ደግሞ ኮቢ ማይኖም ከክለቡ ለመልቀቅ የልቀቁኝ ጥያቄ አቅርበዋል። በውሰቱ ነው ዩናይትድን ለመልቀቅ ጥያቄ አቀረበ። ዋነኛ ምክንያቱ ደግሞ በተለይም በክለቡ የመሰለፍ እድል እየተሰጠው አይደለም። በአጠቃላይ ሶስት ጨዋታዎችን አከናውኗል። ከትላንት ወዲያ ተሰልፎ ነበረ በካራባዋ ካፕ ጨዋታ ላይ። ከዛ ውጭ ግን ሁለቱን የፕሪሚየር ሊግ ጨዋታ ላይ አንድም ደቂቃ የመሰለፍ እድል አላገኘም። በቅርብ ጊዜያት በተለይም ያለፉትን 12 ጨዋታዎች ጥቂት ጨዋታዎች ላይ ብቻ ነው የመሰለፍ እድል እያገኘ የሚገኘው። የቀደሙን የካራባኦ ካፕ ጨዋታ እናነሳለን። ከዛ ውጭ ደግሞ ከፓላስ ጋር የነበረውን ጨዋታ ነው የምናነሳው። እዛም ጨዋታ ላይ 60 ደቂቃ ብቻ ነበር ሜዳ ውስጥ የቆየውና አሰልጣኙ በተደጋጋሚ የሚያነሳው ከተጫዋቹ ጋር የ pace ጉዳይ እንዳለ፣ ፍጥነት እንደሚጎለውና ይሄ intelligence የሆነ ምናልባት በትውልዶች መካከል የተመለከትነው ድንቅ ተሰጥኦ ነው። ያ ተሰጥኦ ግን pace እንደሌለውና አሰልጣኙ energy ን አማካይ ላይ እንደሚፈልግ ነው እያነሳ የሚገኘው። በዚህ ምክንያት ለኮቢ ማይኖ እድል እየሰጠው አይደለም። ክለቡ ተጫዋቹን የመልቀቅ ፍላጎት እንደሌለው ለተጫዋቹ ነግሮታል። ሆኖ በዝውውሩ መጨረሻ ቀናት የሚፈጸሙ ዝውውሮች ሊኖሩ ይችላሉ። ምናልባት ከካርለስ ባሌባ ጋር በተያያዘ አንደኛው የዝውውሩ አካል ሆኖ በውሰትም የሚሄድበት እድል ሊኖር ይችላል። ይሄ ደግሞ በተለይ ቀደም ብሎ ዩናይትድ ከካርሎስ ባሌባ ጋር መስማማቱ ይህንን በር እንዳይዘጋ አድርጎታል። በዚህ ምክንያት በቀጣይ ቀናት ዝውውሩ ሊፈጸም ይችላል። ለጊዜው ግን ክለቡ ተጫዋቹን መልቀቅ እንደማይፈልግ፣ በውሰትም ሆነ በቋሚ መልቀቅ እንደማይፈልግ ነግሮታል። ቶተንሃም ሆትስፐር ዣቪ ሲሞንን ለማስፈረም ከአርቢ ላይፕዚግ ጋር ተስማምቷል። 60 ሚሊዮን ዩሮ ነው ለተጫዋቹ ዝውውር ወጪ ያደርጋል ተብሎ የሚጠበቀው። ዛሬ ከተጫዋቹ ጋር ንግግር ካደረገ በኋላ ተጫዋቹ ፈቃደኛ የሚሆን ከሆነ የተጫዋቹን የጤና ምርመራ ያጠናቅቃል ተብሎ ይጠበቃል። ተጫዋቹ በተለይም በተጠናቀቀው የውድድር ዓመት 33 ጨዋታዎች ላይ ተሰልፏል። አርቢ ላይፕዚግ 11 ግቦችን አስቆጥሯል። 8 ደግሞ የመጨረሻ ኳስ አመቻችቶ እንዳቀበለ ይታወቃል። ጉዳት ላይም ነበር፣ ወጣ ገባ ያለ ነበር። በተለይም የጉልበት ጅማት መበጠስ ገጥሞት እንደነበር የሚታወስ ነው። በዚህም በተለይ ወደ 15 የሚጠጉ ጨዋታዎችን አልፈውታል። ከዛ በኋላ አገግሞ ተመልሶ ነው ወደ 33 የሚጠጉ ጨዋታዎች ላይ የተሰለፈው። ከፓሪስ ዠርመን ወደ አርቢ ላይፕዚግ ከሄደ በኋላ ተጫዋቹ ራሱን prove አድርጓል። በክረምቱ የዝውውር መስኮት ደግሞ በተለይም ከቼልሲ ጋር በተደጋጋሚ ስሙ ሲያያዝ ነበር። ተጫዋቹም በግሉ ከቼልሲ ጋር ተስማምቶ ነበር። ሆኖም ቼልሲ ለአርቢ ላይፕዚግ የሚፈልገውን ሂሳብ አላቀረበም። ቶተንሃም ሆትስፐር ያው ዘንድሮም በተለይም በዚህ 10 ቁጥር ላይ የሚጫወት ተጫዋች ለማስፈረም ጥረት እያደረገ ነበረ። ኤዜ ሞከረ፣ በተለይ ከፓላስ ጋር ከተስማማ በኋላ መጨረሻ ላይ ግን አርሰናል ዝውውሩ ላይ ገብቶ ያከሸፈ። ከዛ ውጭ ቀደም ብሎ እምቤሙን ለማስፈረም ሞክሮ ነበር። ሌሎች ተጫዋቾችንም ለማስፈረም ተንቀሳቅሷል። አሁን ደግሞ ማዲሰን ጉዳት ላይ ነው የሚገኘው። ቢያንስ ከ6 እስከ 7 ወራት ከሜዳ ይርቃል። ግዴታ የ10 ቁጥር ተጫዋች ማስፈረም ይጠበቅባቸዋል። በዚህ ምክንያት ገበያ ላይ ወጥቶ እንግዲህ ሻቪ ሲሞንን ለማስፈረም ከአርቢ ላይፕዚግ ጋር ተስማምቷል። ተጫዋቹ በኔዘርላንድ ብሔራዊ ቡድን ነው እንደዚሁም በአርቢ ላይፕዚግ ተጽዕኖ ከፍ ያለ መሆኑን እየተመለከትን እንገኛለን። ኒውካስል ዩናይትድ ኒክ ቮልትማድን ለማስፈረም ስምምነት ላይ ደርሷል። ይህ ተጫዋች በተለይም ባለፈው ዓመት የተሳካ ጊዜን አሳልፈው ነበረ። በቅርበት የተጠናቀቀው የአውሮፓ ከ21 ዓመት በታች ውድድር ላይ ደግሞ የተሻለ አቅም እንዳለው ተመልክተናል። ይህንን ተከትሎ በተለይም ባየር ሙኒክ የረዥም ጊዜ የሃሪ ኬን ተተኪ እንዲሆን ተጫዋቹን ለማስፈረም ሲንቀሳቀስ ነበር። ሆኖም ግን በተለይ ስቱትጋርት ከዚህ ቀደም ባየር ሙኒክ ተጫዋቾችን ሲያስፈርም የሚያወጣውን ዋጋ ታሳቢ ባደረገ መልኩ ከፍተኛ ገንዘብ እንዲከፍለው መጠየቁን ተከትሎ ተጫዋቹ እዛው ስቱትጋርት ነበር የሚገኘው። አሁን ግን ኒውካስል ዩናይትድ የአሌክሳንደር ኢሳክ ተተኪ ሆኖ ወደዛ እንዲሄድ ከክለቡም እንደዚሁ ከተጫዋቹ ጋር ተስማምቷል። በቀጣይ ቀናት የጤና ምርመራ ካደረገ በኋላ የ5 ዓመት ውል በኒውካስል ዩናይትድ ይፈርማል ተብሎ ነው የሚጠበቀው። ባለፈው ዓመት በተለይም በአጠቃላይ በ33 ጨዋታዎች 17 ግቦችን ተጫዋቹ ማስቆጠሩ የሚታወስ ነው። ይህን ተከትሎ ኒውካስል ዩናይትድ አሌክሳንደር ኢሳክን ለመልቀቅ ፈቃደኛ ሆኗል። ሊቨርፑል ቀደም ብሎ በተለይም የእንግሊዝ ተጫዋቾች የዝውውር መስኮት ክብረ ወሰን የሆነ ገንዘብ ለኒውካስል ዩናይትድ ማቅረቡ የሚታወስ ነው። ከዛ በላይ ከፍ ባለ ሂሳብ ይስማማሉ ተብሎ ነው የሚጠበቀው ኒውካስል ዩናይትድ። ከዛ በተጨማሪ ዊሳንም ለማስፈረም ተመልሶ ወደ ገበያ መግባቱ ነው እየተነገረ የሚገኘው።